በዚህ ምድር ዘመን ሲኖር በእግዚአብሔር ቅዱስነት በሥጋ የተገለጠው፣ እርሱ ስለ እናንተ የፈጸመው፣ እርሱ ስለ እናንተ የሠራው የኃጢአት ስርየትና በትንሣኤ የተገኘ የጽድቅ ማረጋገጫ እርሱን እንድትቀበሉ ነግራችኋለሁ። ኢየሱስ ለኃጢአቴ ሞቷል በሉ፣ ከእንደገና ደግሞ እኔን ለማጽደቅ ተነስቷል በሉ። በልባችሁ አምናችሁ በአፋችሁ ብትመሰክሩ ትድናል። ሌላ አማራጭ የለም። እውነት እላችኋለሁ፣ ታስባላችሁ እንዲህ አድርጌ ሕጉን ጠብቄ ጸድቄ ምናምን ትላላችሁ። አንድ ቀን ግን እኔው ነግራችኋለሁ፣ ሰማይ ሳትሄዱ ትሰናከላላችሁ። ጀምረህ ትወድቃለህ፣ ሄደህ ሄደህ ትቆማለህ። አንድ ሰሞን ጥሩ ጸባይ ያለው ትመስላለህ፣ ነገ ላይ ትስታለህ። ደግሜ ነግራችኋለሁኝ። ምናልባት በዚህ ሚዲያ የሚያዩ ሰዎች ጋር ኢየሱስ ብቸኛ መድኃኒቴ ነው፣ ሕጉን ጠብቄ ልጸድቅ አልችልም። አዎ እኔም አውቃለሁ፣ በሕይወቴ አንዴ በረታለሁ፣ አንዴ ደክማለሁ፣ አንዴ ጥሩ ሰው ሆናለሁ፣ አንዴ መጥፎ ሰው ሆናለሁ፣ እጀምራለሁ፣ አቋርጣለሁ። እንዲህ አይነት ደካማ አይነት ሰው ነኝ ለሚሉ ሰዎች አንድ ጊዜ ለዘላለም ጽድቅ ይቆጠርላችሁ ዘንድ በእግዚአብሔር ልጅ በኢየሱስ እመኑ። አንድ ጊዜ የኃጢአት ስርየትን ተቀብላችሁ አንዴ የተቀደሱትን የዘላለም ፍጹማን እንዳደረጋቸው ትቀበሉ ዘንድ ነግራችኋለሁ። ያለ ኢየሱስ ተስፋ የላችሁ። በየትኛውም የሕግ ጥረት በእግዚአብሔር ፊት ልትጸድቁ አትችሉም። እግዚአብሔር ንጹሕ ነው። እግዚአብሔር ቅዱስ ነው።